ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአክ ለቅዱስ ሩፋኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁ የክርስቶስ ቤተሰቦች፣ እንደዚሁም ስንክሳር ዘወርኀ ግንቦት 13 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት ደናግል መታሰቢያን ክብረ በዓል ሁላችንንም በጠብቆቱ ጠብቆን አደረሰን አደረሳችሁ። ከዚህ በመቀጠል የድርሳነ ሩፋኤልን አነባለሁ። ሁላችሁም የቅዱሳን ዝክር ቤተሰብ የሆናችሁ share፣ like በማድረግ ለምእመናን እንድታደርሱልኝ በትህትና ሁላችሁንም ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ኪዳን እባላለሁ። የክርስትና ስሜ። የምኖረው በስደት ሀገር ነው እና የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች በያላችሁበት ሀገር በያላችሁበት ሰዓት አቆጣጠር እንዴት አደራችሁ? እንዴት ዋላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ይህን ትምህርት እከታተል ነበረ። መከታተል ከጀመርኩኝ ወደ 9 ወርና ምናምን እየሆነኝ ነው። ወደ 10 ወር እየሆነኝ ነው። በጣም ደስ ብሎኝ እየተከታተልኩት፣ በጣም ለብዙ ሰውም share አድርጌ እኔም እየተከታተልኩት ደስተኛ ሆኜ ነው። በጣም ደስ ብሎኝ እከታተለው ነበር። መምህራችን ብርሃነ ሥላሴ በጣም በጣም አድርገን እናመሰግናለን። ደከመኝ ሰለቸኝ ሳትል ጊዜህን ለእኛ ሰጥተህ ይህን ትምህርት ለምትሰጠን ሁሉ ፈጣሪ ደግሞ የበለጠ አድርጎ ምስጢሩን ይግለጥልህ። እና አንድ ነገር ከፍቶኝ ነው አሁን ከፋሲካ ወዲህ በጣም ከፍቶኝ አንድም ቀን አልተከታተልኩትም። ጭራሽ በጣም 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 የማስበው በላይ እንዴ አንቺ ለሰው እየመከርሽ አንቺ እንዴት እንደዚህ ጭራሽ እንደዚህ ትሆኛለሽ እስከመባል ድረስ ነው የተውኩት ያቆምኩትና በቃ የልጆች እናት ነኝ። በሰው ሀገር፣ አሁንም በሰው ሀገር ነው ያለሁት። ክፍለ ሀገር ሆኜም የሰው ቤት ወፍጮ ፈጭቼ የሰው ጥጥ ፈትዬ ነው ያሳደግኳቸው። ከዛን ያንም አልጠቅመኝ ሲል፣ አልበቃኝ ሲል ስደት መርጬ በስደት ሀገር ሆኜ እያሳደግኩኝ እያስተማርኩኝ በዘመናዊውም በመንፈሳዊውም እያስተማርኩ የመጀመሪያ ልጄ ዲቁና ካመጣ አመት አሳልፏል። አሁን አንቺ ካልመጣሽ አልመረቅም። እኔ ከመጣሁ ከዛም በኋላ እኮ ህገ ወጥ ነኝ እንደ በቃ አልመቸኝ ሲል ከሰው ቤት ጠፍቼ ህገ ወጥ ሆኜ ነው የምሰራ ያለው። እኔ ከመጣሁ እኮ ጉሮሯችን ተዘጋ ነው፣ ምነው ማትመጭ ማትመጭ የምትለኝ ብዬ ግልጹን ነገርኩት። ከዛን በቃ እየተማሩ ከሁለቱም እየተማረ ነበረና ከዛ በቃ የዘመናዊ ትምህርት የተማሩትን ዩኒቨርሲቲ ጨርሰው መች ስራ አገኙና ይህን ትቼ መንፈሳዊውን ነው የምማር አለ። መንፈሳዊውን አዳሩን ዘመናዊውን ቀን ሲማር ነበር። እሺ አልኩት። ከዛን ወደ መንፈሳዊ ትምህርት ገባ። ዲቁና አመጣ፣ አመት አሳለፈ። አሁን ዘንድሮ ለፋሲካ ሊመረቅ እኔ አልመጣም እና ማዘር አለች፣ ማዘር ታስመርቅህ ብዬ ወደ እነ ማዘር ላኩት። ለፋሲካ ድግስ አስደግሼ ብዬ ከዛ ያገለገልክበትን ማስረጃ አምጣና ትመረቃለህ፣ ታገለግላለህ። ሳይመረቅ በምኑ ነው የሚያገለግለው? ይህ በቃ ባለ አይደለም፣ ሳይመረቅ ምኑን ነው የሚያገለግለው? በቃ ሶስት ወንድ ልጆች አሉ፣ ሁሉም ይማራሉ፣ በዘመናዊውም በመንፈሳዊውም። ትንሾቹ አሁን ደግሞ ዲቁና ለማምጣት ደግሞ ተዘጋጅተዋል። አሁን ትልቁን እንደዛ አድርገው ገና ያንን ዘመናዊውን ከአንደኛ ሰመስተር ትምህርት በኋላ ትቶታን፣ 10ኛ ክፍል ነበር። ያንን ትቶ አሁን ቅኔ ትምህርት ነው የሚማረው ያለ። ጎንደር አዘዞ ይማራል፣ ሎዛ ማርያም ቅኔ ነው የሚማር ያለ። ከዛ ወደ ቤተሰብ ሰድጄ ነው እንዲመረቅ የፋሲካ። እዛ ያገለገልክበትን ካላመጣህ አላገለገልክም፣ ያገለገልክበትን እንትን መስረጃ አምጣና ትመረቃለህ። ሳይመረቅ ምኑ ነው አገልግሎት ያገለገለበትን መረጃ የሚሰጣቸውስ የሚያሳያቸውስ? በዛ በዛ እኔ ያነኛውን ዘመናዊውን ትምህርት ተምረው የጨረሱ ስራ አላገኙም ብዬ አቋርጬ ትቼ፣ አሁን በዚህኛው ደግሞ እንደዚህ ከከለከሉኝ እኔ እንግዲህ ምን ብዬ እማራለሁ ብሎ ያው በጥበቃ ነው ያለ፣ ስደት እሄዳለሁ ብሎ ትንሾቹ ዲቁና ለማምጣት ተዘጋጅተው ነበር። ትንሾቹም ተውት፣ ሁሉም ተውት። በቃ አሁን እኔ በቃ ስቃይ ነው ያለሁት። ሌት ተቀን አልቅሼ አልቅሼ ልሞት ነው። እንዳልሄድ ጉሮሯችን አይደለም ዝጋ ነው የሚለው። ግራ ገባኝ። አሁን ልጄ ብሎ ብሎ ሊጠፋ ነው። ጠፍቶ በህገ ወጥ በመንገድ ሄዶ ደግሞ እንደዚህ በሚዲያ ላይ እንደምታዩቸው እየተገረፈ በቪዲዮ ከሚያሳዩኝ ብሄድ ይሻለኛል አልኩኝ። ከሄድኩ ደግሞ ጉሮሯችን ነው የሚዘጋው። ግራ ገባኝ። ግን እንደዚህ ይባላል አይደል እንዴ? እኔ ሚዲያ ላይ ወጥቼ እኮ ወጥተሽ ሚዲያ ላይ ወጥተሽ እንደዚህ ብትናገር እኮ እንትን ይማሩ ነበረ። ለምን እንደዚህ አንድ ሰው ተሳሳተ፣ እነሱ ተሳሳቱና እኔም ልሳሳት እንደዚህ ያደረጉ ብዬ እንኳን መንገድ ከፍተንላቸው መንገድ ሳንከፍትላቸው ሃይማኖታችን ብዙ ሰዎች አሉ። የእኛን ሃይማኖት ጠለቅ ብለው እንኳን የእኛን የራሳቸውን ማወቁ የራሳቸውን ሃይማኖት ጠንቅቀው ማወቁ ሰዎች ለመሳደብ ለማቋሸሽ የሚወጡ ሰዎች ስላየው እነዛን እንደዛ እንደዛ በቃ አሳልፎ መስጠት አልፈለግኩም። እና አሁን እንደዛ በቃ ዝም ብዬ 24 ሰዓት አለቅሳለሁ አለቅሳለሁ አልቅሼም በቃ አለ አይደለ ጉልበቴን አደከምኩት፣ አይኔን አፈዘዝኩት። እና እንደዚህ አይነት ምንድን ነው ከኔ ነው ወይ ከኔ ልጅ ነው ወይስ ለሁሉም ነው እንደዚህ የተፈጠረው? ብር ነው የፈለጉት ይሉኛል። አሁን ብር ነው የፈለጉት፣ ብር ግቦ ብር ከተሰጣቸው ያስገቡታል። እና እንደዚህ እኔ ብር ምን አግኝቼ ነው ሰው ሌላ ሃይማኖት ያለ ሰውን ወደ ሃይማኖቱ ወደ ክርስትና እምነት ወደ እንዲመለሱ እኮ ሰው ይስባል። እንኳን የተማረውን ተመለስ ብሎ የሚመልስ ሰው አለ? ለማገልገል ሲሄድ ወደ ቤተ እግዚአብሔር ቤት ሊያገለግል ሲሄድ ተመለስ አታገለግልም ይባላል። እኔ የመጀመሪያ ልጄን ለቤተ ክርስቲያን አስራት በኩራት ሰጠው ብዬ ደስ ብሎ ደስታ ሙቼ የእነሱን ደስታ መቼ ነው ማየው፣ የእነሱን ማድረግ መቼ ነው ማየው እያልኩ እየቸኩዬ ሰው ወደ ቤተ ክርስቲያን አትግባ፣ ወደ መቅደስ አትግባ፣ ተመለስ፣ የቤተ ክርስቲያን ትምህርት አትማር፣ ተመለስ ተብሎ ይከለከላል። ትንሾቹ ሁሉ አሁን ተውት፣ ሁሉም ተውት። እኔ አልቅሼ ልሞት ነው። ሁሉም ሊጠፉብኝ ነው። ሁሉም ሊጠፉብኝ ነው። እና እባካችሁ አንድ ነገር ምላችሁ እርዱኝ። በቃ 10ም 5ም እርዱኝ። በቃ ወረቀቴን አሰርቼ ሂጄ አይቻቸው ተመልሼ መጥቼ ሰርቼ እከፍላለሁ እከፍላለሁ እከፍላለሁ። በቃ ስጠይቅ ደግሞ አሁን እዚህ ሀገር የወረቀት ማሰሪያ ያው ቀረማ ስላለብኝ 18,000 ድራም ተጠየቅኩኝ። 18,000 ድራም ተጠየቅኩኝ።
ዱባይ ነው ያለሁት። በዱባይ 18,000 ድራም ተጠየቅኩኝ። ያንን እሱን ካገኘውማ ለምን ሀገሬ ሄጄ ልጆችን አላስተዳድርም? በቃ አለ አይደለ? አሁን ግራ ገባኝ። ራሴን እስከማጥፋት ሁሉ ሞክሬያለሁ። ተስፋ የሌለኝ ሆንኩኝ። በልጆች ተስፋ አድርጌ ሳለሁ እንደገና ደግሞ በልጆች ተስፋ ቆረጥኩኝ። ስለ ድንግል ማርያም ብላችሁ፣ ስለ አማላጇ ብላችሁ፣ ስለ መድኃኔዓለም፣ ስለ አማኑኤል ብላችሁ እኔ ሚዲያ ላይ ወጥቼ ከማውራትና ከመለመን በእናንተ በክርስቶስ ልጆች የተቻላችሁን ያህል እርዱኝ። ወረቀቴን አሰርቼ ልጆቼ ሳይበተኑ በደላላ በህገወጥ በሚዲያ ታስረው እየተገረፉ በኋላ ይህን ያህል ሚሊዮን 1,400,000፣ 500,000፣ 600,000 ብር ካልከፈልሽ አይለቀቁም ተብሎ እኔ ሚዲያ ላይ ወጥቼ ከማልቀሴ በፊት እባካችሁ በዚህ በትንሹ ባጭሩ ገልግሉ። እባካችሁ እባካችሁ ስለ ልጅ አምላክ ብላችሁ ልጅ ያላችሁ በልጆቻችሁ፣ ልጅ የሌላችሁ ደግሞ በእህት በወንድሞቻችሁ ብያችኋለሁ። ስለ ድንግል ማርያም ለምናችኋለሁ። እባካችሁ ተለመኑ። እባካችሁ ምለው ማረገው ቁጡ ጠፋኝ፣ ምለው ቁጡ ጠፋኝ። በቃ አሁን እዚህ ከአጠገቤ ያሉ ልጆች ያው እንደኔ ደግሞ ናቸው። እነሱም በምን እንርዳሽ፣ ምን እኛ ምንም አቅም የለንም፣ በምን እንርዳሽ፣ ሚዲያ ላይ ወጥተሽ ሚዲያ ላይ እንደዚህ አልናገርም፣ ሚዲያ ላይ ወጥቼ አልናገርም አልኩኝ። ከዛ እንግዲያማ ሚዲያ ላይ ካልወጣሽ በቃ በዚህ በመምህር ብርሃነ ስላሴ በሱ ልቀቂውና የተቻለ የሚችሉ ካሉ በዚህ መንገድ የሚስተካከል ካለ እንዲስተካከል ሲሉኝ መጣሁ ወደ እናንተ ማለት ነው። እና መምህራችን እባክህ ይህን voice ኤን በቅርብ ቀን በአጭር ቀን እንድታሰማልኝ ለክርስቶስ ልጆች የቅዱሳን ተከታዮች እባካችሁ ለእነሱ አድርስልኝ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አቃቤ ኆኅት ሆኖ አምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል በርኅራኄው መንገድ ሰውን ተመስሎ ለጦቢት ያደረገውን በወርሃ ግንቦት የሚነበብ ድርሳኑን እንጀምራለን። የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከኔና ይህን ድምፅ ከሚሰሙ በዓለም ካሉት የተዋሕዶ ልጆች ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። አስቀድመን በተባረከ በወርሃ ሚያዝያ ድርሳኑ እንደነገርናችሁ ጦቢያ መንገደኛ ሰው ተመስሎ ያገኘውን ሊቀ መላእክት ቅዱስ ሩፋኤልን ወደ አባቱ ጦቢት ዘንድ ወሰደው። ጦቢትም አንተ ወንድሜ ሆይ ከየትኛው ወገን ነህ? ሀገርህስ ወዴት ነው? ሲል ጠየቀው። ሊቀ መላእክት ቅዱስ ሩፋኤልም ወገኔና አገሬ ትጠይቀኝ፣ ለእኔስ ደግሞ ወይንስ ከልጅ ጋር የሚጓዝ አገልጋይ ትፈልጋለህን? አለው። ጦቢትም ወገኖችህና ስምህ አውቅ ዘንድ እሻለሁ አለው። ሊቀ መላእክት ቅዱስ ሩፋኤል እኔስ አዛርያ እሰኛለሁ፣ የታወቀው የአናንያም ቤተሰብ ነኝ አለው። ጦቢትም ወንድሜ ሆይ ወገንህ አገርህን እወቅ፣ አውቅም ዘንድ ደግሞ ስለጠየቅኩህ እባክህ ቅር አትሰኝብኝ። አንተማ በእውነት ከመልካም ወገን የተገኘህ የተባረክህ ነህ። የታላቁ ሳሚዮድ ልጅ አናንያን አውቀዋለሁ። ከእርሱ ጋር እንሰግድ ዘንድ ኢየሩሳሌም ሂደን ነበረ። አብረን በኩራቱና የእህላችንን አስራት አቀርበናል። እንደ አባቶቻችን ችላ አላልንም። ስለዚህ አንተስ ከታላቁ ቤተሰብ ወገን ነህ። ነገር ግን እስኪ ንገረኝ፣ ምን እከፍልሃለሁ? ከልጄ ጋር ስለምትሄድ ዋጋህን በየቀኑ 10 ብር፣ ምግብህም ከልጄ ጋር ቢሆን ይስማማሃልን? በተመለሳችሁ ጊዜ ዋጋህን ደግሞ እጨምራለሁ አለው።
እግዚአብሔርን የሚፈራ የጦቢያ አባት ጦቢትንና በመንገደኛ ተመስሎ የተገለጸላቸውን ቅዱስ ሩፋኤልን እንዲህ ተስማሙ። ልጁን ጦቢያን መንገዳችሁን ትጀምሩ ዘንድ እንግዲህ ተዘጋጁ አለ። የጦቢያን እናት ሐና ያዘጋጀችውን ስንቅ ሰጠው። ከዚህ ሰው ጋር በሰላም ሂዳችሁ በሰላም ተመለሱ። በሰማያት የሚኖር እግዚአብሔር መንገዳችሁን ያቅናላችሁ ዘንድ በፊት በኋላችሁ መልአኩን ይላክላችሁ አላቸው። ሁለቱም ጦቢያና ቅዱስ ሩፋኤል ሄዱ። የጦቢት ሚስት ሐና ግን ከልጇ ጦቢያ ፍቅር የተነሳ ልጇንም በእጃችን ያለ ምርኩዛችን አልነበረንም? ስለምን ላከው? ለምንስ ልጄ ይሄዳል? እንደገፋበት ዘንድ እንደገፍበት ዘንድ እግዚአብሔር በሰጠን በልጃችን ፈንታስ ብሩ ቢጠፋ አይሻልም ነበርን? እያለች አለቀሰች። ጦቢትም እህቴ ሆይ የምነግርሽን ልብ በይ፣ በደህና ይመለሳል፣ በዓይንሽም ታይዋለሽ። በደህና በሚመለስበት ጊዜ መንገዱን የሚያቀና ደግ መልአኩን እግዚአብሔር ይልክለታል እያለ አጽናናት። ሐናም የባሏን ቃል ሰማች። ለቅሷንም ትታ ለልጇ ወደ እግዚአብሔር ዘንድ ትጸልይ ጀመረ። መንገደኞቹም ተጉዘው በምሽት ጤግሮስ ወንዝ ደረሱ። በዚያም አደሩ። ጦቢያም ደግሞ ሊታጠብ የዚያች አገር ሰዎች ተከዚ ወደሚሉት ደግሞ የጤግሮስ ወንዝ ወረደ። ሲታጠብ ሰላም ከባሕሩ ደግሞ ውስጥ ግዙፍና ታላቅ ዓሣ ወጣ። ጦቢያንም ሊውጠው ፈለገ። ነገር ግን ቅዱስ ሩፋኤል ይህን ዓሣ ወደ ባሕሩ ዳርቻ ስበህ ወደ መሬት አውጣው አለው። ጦቢያም በስውር የተሰጠችውን መንፈሳዊት ኃይል ትራዳዋለችና ታጽናናዋለችና ያን ዓሣ ሲይዘው አልፈራውም። ወደ ባሕሩ ዳርቻ ጎተተው። ዳግመኛም ይህ ኃያል ሊቀ መላእክት ቅዱስ ሩፋኤል ዓሣውን ቀደደ ቀደ፣ ልቡንና ጉበቱን ሐሞቱንም ያዝ፣ ተጠንቅቀህም ጠብቅ አለው። ጦቢያም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው አደረገ። የተረፈውን የዓሣ ሥጋ ግን ደግሞ ጠብሰው በሉ። ሁለቱ ተጉዘው ደግሞ በጣኒስ ከተባለ ምድር ደግሞ ደረሱ። ከዚያም ጦቢያ አንተ ወንድሜ አዛርያዊ ሆይ ልቡንና ጉበቱን ሐሞቱን ይዘህ ጠብቅ የምትለኝ የዚህ ዓሣ ጥቅሙ ምንድን ነው ሲል መልአኩን ጠየቀው። መልአከ እግዚአብሔር ቅዱስ ሩፋኤል ክፉ ጋኔን ወይም የሚያስጨንቅ እርኩስ መንፈስ ላደረበት ሰው ልቡንና ጉበቱን ቢያጤሱለት የታመመው ሰው ወይም የተጨነቀችው ሴት ወይም ወንድ አይታመሙም፣ ይፈወሳሉ እንጂ። ዓይኑ ውስጥ ላደረባት ወይም ዓይኑ ውስጥ ላደረ አጋንንት ሰው ሐሞቱን ቢኩሉት ይድናል አለው። ወደ ራጊስ በደረሱ ጊዜ ወደዚያች የራጊስ ምድር ያደረሰው ዘንድ በተጓዥ ሰው ተመስሎ ከአባቱ ጦቢት እጅ በአደራ የተቀበለው ይህን ጦቢያን አንተ ልጅ ወደ እርሱ ዘንድ ደርሰናልና እንግዲህ ዛሬ የምናድር በራጉኤል ዘንድ ነው። እርሱም ደግ ሰው ነው። ስሟ ሳራ የሚባል አንዲት ልጅም አለች። ርስቷና በቤተሰቦቿ ዘንድ ያለው ሁሉ ለአንተ ይሆንልሃል። ይህችውም ልጃቸው ሳራም የተዋበችና ብልህ ናት። ሚስት ትሆን ዘንድ ለአንተ እንዲሰጡ ልጠይቃቸው፣ እንኪያስ አንተም እሺ በለኝ። አባቷ ራጉኤልን ስለ ራሷ ልጠይቀው፣ አባቷ ራጉኤል ለሌላ ሰው ይሰጣት ዘንድ ስለ ሙሴ ትእዛዝ ብሎ አይፈቅድምና። ወደ ራጌስ መንደር በገባ ጊዜ ግን በዓል እናደርጋለን አለው።
ወጣት ጦቢያም መልአከ እግዚአብሔር ቅዱስ ሩፋኤልን ወንድሜ አዛርያ ሆይ፣ ከታወቁ የሀገር ሰዎች ይህችን ልጅ ለሰባት ወንዶች እንዳጋቧት በሴትና ወንድ የጫጉላ ልማድ ጊዜ ሁሉም ባሎቿ እንደሞቱባት ሰምቻለሁ። ለአባቴና ለእናቴም ብቸኛ ልጅ ነኝ። ወደ እርሷ በገባሁ ጊዜ እንዳልሞት አባቴና እናቴም የሸመገሉና ዘመናቸው በጭንቅና በሐዘን ወደ መቃብር እንዳይወርዱ እፈራለሁ። አባትና እናቴን ጦሮ የሚቀብራቸው ሌላ ልጅ የላቸውምና ሲል መለሰለት። ይህ ኃያል ቅዱስ ሩፋኤል የነገሩን ሁኔታ ገልጾ እንዲህ አለው። አንተ የተባረክ ወጣት፣ አባትህ ጦቢት ሚስትን ከወገኖችህ ብቻ ታገባ ዘንድ እንዳዘዘህ አታስተውልምን? እንኪያስ በእርሱ ላይ ደግሞ አድሮ ወንድ ስለሚገድል ስለዚያ ክፉ ጋኔን አትጨነቅ። ወደ እርሷ በምትገባ ጊዜ ጣፋጭ ሽታ ያለው ዕጣንን ትይዛለህ። ቀድሞ ተጠንቅቀህ ያዘው ያልኩ የዚያን አሳ ልቡንና ጉበቱን ጨምረህ ታጤሰዋለህ። ያ ክፉ ጋኔንም ባሸተተ ጊዜ ይሸሻል፣ ለዘላለም አይቀርብህም። ወደ እርሷ በገባህ ጊዜ አስተውለህ ንገራት። የቸር አምላካችን እግዚአብሔር ስም ትጠራላችሁ፣ እርሱም ይራራላችኋል ያድናችሁማል። ይህችን ልቧ ያዘነ ሳራን ታድናት ዘንድ አንተን አዘጋጅቶላታልና እንኪያስ አትፍራ። እርሷም ደህና ከአንተ ጋር ትኖራለች፣ ከእርሷም ልጅ ታገኛለህ አለው። ወጣት ጦቢያም መንገደኛ ሰው ተመስሎ ከእርሱ ጋር ያለውን የመልአኩን ቃል ሰምቶ አደነቀ። መንፈሱም ፈጽማ ወደ እርሷ አሳሰበችው። ወደ ራጉኤል ቤት በገቡ ጊዜ ተቀበለችው። ሳራም በመንፈሳዊ ሰላምታም ደስ አሰኘቻቸው። ራጉኤልም አስቀድሞ ሚስቱ እድናን እጹብ ነገር ነው፣ ይህ ልጅ ሳየው እንስገድ ዘንድ ኢየሩሳሌም አብረን ሂደን የነበረውን ከወገኖቼ አንዱን ጦቢትን ይመስላል አላት። ወደ እንግዶቹም ተመልሶ ክቡራን ወንድሞቼ ከወዴት ናችሁ አላቸው። እነሱም ወደ ነነዌ ከተማረኩ የንፍታሌም ወገኖች ነን አሉት። ራጉኤልም ጦቢትን ታውቁታላችሁን አላቸው። አዎ እናውቀዋለን አሉት። ያ ወንድሜ ደህና ነውን አላቸው። ያን ጊዜም ጦቢያ አዎን ደህና ነው፣ ለእኔም አባቴ ነው ሲል ፈጥኖ መለሰለት። ያን ጊዜ ራጉኤል የጦቢትን ፍቅር በማሰብ ፈጥኖ ተነሳ። ጦቢያንም አቅፎ ሳመው። አንተ እኮ የዚያ ደግ ሰው ልጅ ነህ አለው። አዛርያንም ከእርሱ ጋር ትመጣ ዘንድ የወደድክ አንተም መልካም ሰው ነህ አለው። ያን ጊዜ ዓይኖቹ እንደ ጠፋ ስለ ጦቢት ነገሩት። ቅንነቱን ደግሞ የሚያውቅለት የጦቢትን ዓይኖች መጥፋት ሲሰማ ራጉኤል በትካዜ አለቀሰ። ከእርሱ ጋራም ሚስቱ እድናን ልጁ ሳራ አለቀሰች። ነገር ግን ራጉኤል ተነስቶ በግ አረደላቸው፣ ይበሉ ዘንድ አቀረበላቸው። በእነሱም መምጣት እጅግ ተደስቷልና። የተገለጸለት የቅዱስ ሩፋኤል ይበሉ ዘንድ በጉን አርዶ ባቀረበላቸው በዚያች ሰዓትም በጦቢት ልጅ ጦቢያ ላይ የሊቀ መላእክት የቅዱስ ሩፋኤል አማላጅነት የተነሳ የማስተዋል መንፈስ አደረበት። ይህ ጦቢያም በዝግታ አንተ ወንድሜ አዛርያ ሆይ፣ በመንገድ ሆነን የነገርከኝን ነገር ወደጀዋለሁ። ልጅቷም እግዚአብሔርን የምትፈራ ጠባይዋም መልካም ትመስላለች። ስለ አባቴ ጦቢት ጉዳትም የራጉኤል ሰዎች ሁላቸውም ይቺ መልካም ልጅም እንዳዘኑ አይቻለሁ።
የእግዚአብሔር ፍቃዱ ከሆነ ለአባቷ ራጉኤልና ለእናቷ ዕድና በል ተናገር አለው። ከማዕድም አስቀድሞ ይህ በመንገደኛ ተመስሎ የተገለጸ አዛርያ የተባለ ቅዱስ ሩፋኤል ተነስቶ ለዚያ ጦቢያ ሚስት እንድትሆነው ይሰጡት ዘንድ ለአባትና እናቱ ስለዚች መልካም ልጅም ሳራ ተናገረ። የዚችም መልከ መልካም ልጇም ሳራ አባት ራጉኤል አንተ ከዚህ ወጣት ልጅ ጦቢያ ጋር የመጣህ አዛርያ ሆይ አንተ በእውነት የተባረክነ፣ እንደ ቃልህም ይህቺ ልጄ ሳራን ለእርሷ እሰጠዋለሁ። ነገር ግን እውነቱን እገልጽልሃለሁ። ይህቺ ልጅ ሳራ ቀድሞ ሰባት ወንዶች ወደ እርሷ በገቡ ጊዜ በሌሊት ሞቱ አለው። አዛርያን የተመሰለ ቅዱስ ሩፋኤል ስለ ደግ ሰው ጦቢት ቅንነት ብሎ የወደደውን ያደርግ ዘንድ ስለ እርሱ እግዚአብሔር ያውቃል። አንተ ግን ቃሌን ስለተቀበልከኝ እግዚአብሔር የትሕትናን መባዓ የምትፈጽመውን በጎ ምግባርህን ሁሉ ይቀበልህ አለው። የዚች ሳራ አባት ራጉኤል የእግዚአብሔር ፍቃዱ ከሆነ ጦቢያም በልቡ ከወደዳት ይውሰዳት፣ ነገር ግን እስከዚያው ድረስ ደስ ይበለው። አንተም ወንድሜ አዛርያ ተቀመጥ ከማዕዱም ብሎ አለ። ጦቢያም ግን ጋብቻዬን ከእርሷ ጋር ፈቅዳችሁ እስክትጨርሱልኝ ድረስ በዚያ ምንም ምንም አልቀምስም አለ። ያ ደግ ሰው ራጉኤል ከእግዚአብሔር ሰዎች አንደበት የምትወጣ የእውነት ቃል አንዲት ናት። እንግዲህ ወዲህ እንደ ሕጉ እርሷ ከወገኖች የተገኘች እህትህ አንተም ወንድሟ ነህ፣ ውሰዳት፣ እግዚአብሔር በአማረ ትዳር ያኑራችሁ ብሎ መረቃቸው። ሚስቱ ዕድናም ጠራት። ይህች ሳራም እናቷን ተከትላ መጣች። የጋብቻ ደብዳቤያቸውን ጽፎ ጽሑፏን አተማት። ይበሉ ይጠጡ ዘንድ ጀመሩ። ከዚህ በኋላ ይህ አስተዋይ ሰው ሌላ ክፍል አዘጋጅተሽ ሙሽራዋ ልጃችን ሳራን አስገቢያት አላት። ባሏ ራጉኤል እንደነገራትም አደረገች። አስገባቻትም እያለቀሰች የልጇን እንባን እያበሰች፣ ልጄ ሳራ ሆይ እስካሁን በደረሰብሽ ሐዘን ፈንታ የምድርና የሰማይ ፈጣሪ እግዚአብሔር ደስታን እንደሚሰጥሽ አመኝ አለቻት። ጦቢያንም ወደ እርሷ አስገቡት። እርሱም አዛርያ ብሎ የሚጠራው ቅዱስ ሩፋኤል በመንገድ የነገረውን አስቦ የዕጣን ቆቆሩን ይዞ መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው የዚያን ዓሣ ጉበቱንና ልቡን ጨምሮ አጤሰው። በሳራ ወለተ ራጉኤል ላይ አድሮ ሰባት ባሎችን በየጊዜው የገደለባት አስማንዲዮስ የተባለ ያ ክፉ ጋኔንም ደንግጦ ተስበደበደ። ጦቢያም ውዴ ሳራ እንደ ሕጉ የሚፈጸም ደስታችንን ራርቶ ይባርክልን ዘንድ ተነሽ፣ ወደ እግዚአብሔር እንጸልይ አላት። እምነትህንም ተመልቶ እጆቹንም ዘርግቶ ወደ ፈጣሪው እግዚአብሔር አንጋጦ አቤቱ ደስ አሰኝተኸኛልና አመሰግንሃለሁ። የአባቶቻችን አምላክ አንተ ምስጉን ቅዱስ ነህ። ክብርን የተመላ ስምህ ለዘላለም ቅዱስ ነው። የፈጠርከውን ሁሉ ያመሰግንሃል። አዳምን ፈጥረህ ትረዳው ዘንድ ሔዋንን የሰጠኸው አንተ ነህ። ከእነርሱም ልጆች ተገኙ። አንተ ሰው ብቻውን ይሆን ዘንድ አይገባውም፣ የምትረዳው እንፍጠርለት ብለሃልና። አቤቱ አሁንም ይህችን ሴት የማግባት ስለ ሥጋ ፍቃድ አይደለም፣ ስለ ሕግህ ነው እንጂ። ስለዚህ አንተን በማመን ተደሰትን እንኖር ዘንድ በእኔም ደግሞ በእርሷም ላይ ይቅርታህን ላክ እያለ ጸለየ። ሳራም ጦቢያም በተናገረ ጊዜ አሜን ትል ነበረ። ጦቢያም እንዲህ በእምነት በጸለየ በኋላ አሳ ልቡንና ጉበቱን ጋራ ዕጣኑን ጨምሮ በአጤሰው ጊዜ የደነገጠና የተስበደበደ አስማንዲዮስ የተባለ ክፉ ጋኔን ሲሸሽ ሊቀ መላእክት ደግሞ ቅዱስ ሩፋኤል ይዞ በነበልባል እሳት ገረፈው። ወደ ጥልቁ የእሳት ባሕር አዘቅትም ጣለው። ሁለቱም ሳራ ወለተ ራጉኤልና ቅዱስ ሩፋኤል ረዳት ሽማግሌ የሆነለት ይህ የጦቢት ልጅ ጦቢያ ግን በዚች ሌሊት በሊቀ መላእክት ቅዱስ ሩፋኤል አማላጅነት በደስታና በሰላም አደሩ። በማግስቱ ገና ሌሊት ሳለ ልቦናው ቅን የሆነ ራጉኤል ተነስቶ ምናልባት ይሄው እንደሞቱት ሰባቱ ልጅ ባሎች አይተርፍም ይሞት ይሆን ብሎ መቃብር ሊቆፍር ሄደ። መቃብሩንም ቆፍሮና አዘጋጅቶ ወደ ቤቱ ተመለሰ። ሚስቱ ዕድናም የልጃችን ሳራ ባል ጦቢያ በሕይወት እንዳለ ካልሆነም ማንም ሳያውቅ እንቅበረው ዘንድ እስኪ የምታየው አንዲት ልጅ ላኪ አላት። የተላከችው ልጅ ሄደች። ደጁንም ከፍታ ሁለቱም ሙሽሮች ተኝተው አገኟቸው። ተመልሳም ደህንነታቸውን ተናገረች። የሳራ አባት ራጉኤል ከሚስቱ ዕድና ጋር ሆኖ የልጁ ባል ጦቢያ በሕይወት ከመገኘቱ የተነሳ ደስ ተሰኘ። የተባረከች ቅድስት በረከትህ የጎበኘኸኝ አቤቱ አንተ ብሩክ ነህ። አገልጋዮች መላእክት በዙሪያ በዓለም ዙሪያ ያሉ የተመረጡ ቅዱሳን ሁሉ ጻድቃንም ያመሰግኑሃል። ያሰብኳት በደሌንም ይቅር በል፣ እንደ ተጠራጠርኩ እንጂ እንዲሁ አልተፈጸመምና በላያችን እንደረበበች እንደ ይቅርታ ብዛት ነው እንጂ። እሊህ ብቸኞች ወጣቶችንም ራራህላቸው፣ ሕይወታቸውንም በጤናና በሰላም በደስታም ይፈጸሙ ዘንድ ከይቅርታ ብዛት የተነሳ አቤቱ ቸርነትን አደረከላቸው። የሊቀ መላእክት የቅዱስ ሩፋኤል በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ጸሎትና በረከቱ በሁላችን ያድር ዘንድ የሊቀ መላእክቱ ቅዱስ ሩፋኤል ያደረገው ተአምር ነው። አፍንጫዋን እያፈነ ዘወትር አስም የሚያስጨንቃት አንዲት ሴት ነበረች። ወደ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን እየሄደችም በአማላጅነት ይቅርታን የምታሰጥ የመላእክት አለቃ ቅዱስ ሩፋኤል ሆይ፣ ሰውነቴን ከሚያስጨንቃት ከዚህ በሽታ የምትገላግለኝ መቼ ይሆን? ወይ ግደለኝ ወይ አድነኝ። ብትወድስ ወደ አምላክህ እግዚአብሔር አማልደህ የጨነቀውን ታድናለህ፣ ዓይኑ የታወረውን ታበራለታለህና እያለች ታለቅስ ጀመረ። ይህቺ ሴት በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ለቅሶ ጋር እንዲሁ ትለምን ነበረ። ከዚህ በኋላ በአንድ ስሙንም ደግሞ እንደ ልማዷ መጥታ ስለ ጽኑ በሽታዋ ታለቅስ ዘንድ ጀመረች። ቅዳሴ በተፈጸመ ጊዜ ጠበል ጠጣች። ያን ጊዜ በጉሮሯ መልኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ይህን ድንቅ የእግዚአብሔር ሥራ ያዩ ሕዝቡም የሊቀ መላእክት ቅዱስ ሩፋኤልን የአማላጅነቱን ገናናነት አደነቁ። ይህቺ በሽታዋ ስላዳናት እልል አለች። እግዚአብሔርንም እያመሰገነች በአማላጅነቱ የፈወሳት ቅዱስ ሩፋኤልንም እያደነቀች ሄዳ በሊቀ መላእክት ቅዱስ ሩፋኤል ስም ለድሆች ምጽዋትን ደግሞ ሰጠች። የተወደዳችሁ አባቶቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ የሊቀ መላእክት የቅዱስ ሩፋኤልን የርኅራኄውን ብዛት ተመልከቱ። ከጽኑ ችግር፣ ከጥፋት፣ ከሞት፣ ከጠላትም እጅ ያዳናቸው ስንቶች ናቸው። እርሱ ይቅርታን የሚያሰጥ ስሙን ለሚጠራው ሁል ጊዜ ምስጋና ወደሚገባው እግዚአብሔር ይለምንላቸዋል። ሊቀ መላእክት ቅዱስ ሩፋኤል ለሚለምንላቸው ከዚህ ዓለም በሚመጣው ዓለም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡ በደካማውና ይህንን ድምፅ በሚሰሙ በዓለም ባሉት ተዋሕዶ ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን ዘንድ፣ ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ይህንን ድምፅ የምትሰሙ ሁላችሁም like፣ share በማድረግ ለምእመናን እንድታደርሱልን በክርስቶስ ፍቅር ሁላችሁንም ጠይቃለሁ። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል የምትከታተሉ የምትሰሙ ለበረከት ለምእመናን ታደርሱልኝ ዘንድ share ታደርጉ ዘንድ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ሁላችሁንም እጠይቃችኋለሁ። ይህን አገልግሎት በተቻላችሁ መጠን አስፋፉልኝ። እንደዚሁም ደግሞ ብትችሉ like እያደረጋችሁ ለሁሉም አድርሱ። ከዚህ በመቀጠል ደግሞ ለበረከት የሊቀ መላእኩን የቅዱስ ሩፋኤልን መልክ አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ይስጠኝ። መልክአ ሩፋኤል በአማርኛ። ሰላም ለተፈጥሮትከ፣ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ሰላም ለዝክረ ስምከ፣ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሰላም ለስዕርተ ርእስከ፣ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስ ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ፣ ቅዱስ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጎብኝህን ደግሞ አታቋርጥብኝ። ሰላም ለአዕይንቲከ፣ ቅዱስ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሒከ፣ ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ከኮረብታ በታች የማይፈታ ሰንሰለት ያሰርከው፣ ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ቅዱስ ሩፋኤል ሆይ፣ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ህብስትን ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ ቅዱስ ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ተፈጥሮን ሥጋና ደም ደግሞ ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል ደግሞ በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአከ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይም እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና። ሰላም ለጉርኤከ ሩፋኤል ሆይ፣ የድምፅህ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝ ቀስት ጠላቴን ይንደፈው ዘንድ የጋለ አፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ደግሞ ለተንሰራፋ ከንፈሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የረዳትነትን ሰይፍ ታጥቀ የታዳጊነትህንም ጋሻ መክተ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመናን እለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ቅዱስ ሩፋኤል መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትንም ተሳታፊ አድርገኝ። ሰላም ለመዝራኢከ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባራሪ በመሆን ላልተለየ ወሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ ቅዱስ ሩፋኤል ሆይ፣ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በመንሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ።
ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የኪሩቤል ወገን የሆንክ መለኮታዊ ምስጢር የምትናገር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ በመንታ አክናፍ ደግሞ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም እላለሁ። ቅዱስ ሩፋኤል ሆይ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይሃን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሰላም ለልብከ ቅዱስ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብ ሰላም እላለሁ። ቅዱስ ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ እንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህ። የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብር እንድናገኝ የኔንም ደግሞ የምስጋኔን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ቅዱስ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታየው አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ በረከት ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን ደሞ አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንም ታጸና ዘንድ ፈጥነህ ደግሞ ወደ እኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን ደግሞ ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚች የክፉ ብድራት በሚከፈልባት ዕለት ደግሞ እርዳኝ። ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱ ስንኳ ሳልለይ ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን ደግሞ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቆም ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ ታምራትን የሚያደርግ ነህና ታምራቶችንም እነግራለሁ። ስለ እኔም ደግሞ ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። አሜን። ነአ ሀብዬ ቅዱስ ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔና። ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላህም ደግሞ ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህና፣ ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋናን እጅ መንሻ አቤቱ ተቀበለን። ቅዱስ ሩፋኤል ሆይ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለኃጥኡ ለእኛ እዚህ በተሰበሰብነው በሕዝበ ክርስቲያን ላይ ታሳደር ዘንድ እንለምንሃለን። አቤቱ ቅዱስ ሩፋኤል አምላክ ሆይ እኔንም ወዳጆቻችንንም ከመከራ ሥጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህንን ፕሮግራም የምትከታተሉ like፣ share በማድረግ ለምእመናን ታስተላልፉልን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የመልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። አቤቱ አምላኬ ሆይ በዚህ የቅዱስ ሩፋኤል የምልጃ ጸሎት አማካኝነት በምድራዊት ደብረ መቅደስ ሁኜ የማቀርብልህን ጸሎት ባረኮት በሰማያዊት ደብረ መቅደስ ሆነ ተቀበለኝ። አቤቱ ጠላቶቼ የሚጠፉበት ኃይል በስልጣን ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ሳይዘገይ ወደ እኔ ላከው። ይህን እንደ ቸርነት ነው እንጂ እንደ እኔ ሰውነት ክፋት አይሆን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃናት መግረሬ ጸር የሚሆን አስማተ መለኮት ነውና። አቤቱ ፈጣሪ ሆይ በዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔንና እኛን ሁላችንም ጠላታችንን ሁሉ አጥፋልን፣ በልቦናችን ብርሃንን ሳልብን። አሜን። የእግዚአብሔር የጌትነቱ መንግስት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል የገሰጽክ ባለበት እንዲጸና ያደረክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከት የሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀን ዘንድ ሩፋኤል ሆይ ሰላም እንልሃለን። የቅዱስ ሩፋኤል አምላክ ሆይ በዚህ በመለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የቀረብነውን ጸሎታችንን ልመናችንን ትቀበለን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ በቅዱሳኑ ስም አሁንም ደግሜ የማሳሰባችሁ like ያላረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች share እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት 13 በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 13 በዚህ ቀን የከበረ አባት በገድል ተጠምዶ የኖረ ብልህ አርሳኒዮስ አረፈ። ይህም ቅዱስ ከሮሜ አገር ሰዎች ከባለጸጎችና ከታላላቆች ወገን ነው። የቤተ ክርስቲያንን ትምህርት አስተምረው ዲቁናን ደሞ አሾሙት። ከዚህ በኋላ አቴና ወደሚባል አገር ሄዶ ፍልስፍናን፣ የፀሐይንና የጨረቃን የከዋክብትና አካሄዳቸውን የዘመናቸውን መለኪያና መቁጠሪያ ተምሮ በመልካም መልካም ማጠና ከብዙዎች ከፍ ከፍ አለ። በመንፈሳዊ ትምህርቱም ፍጹም ሆኖ አምላካዊ ትሩፋትን የሚሰራ ሆነ። በሮሜ አገር ታላቁ ቴዎዶሲዮስ በነገሰ ጊዜ ልጆቹን አኖሬዎስንና አርቃዲዮስን የሚያስተምርለት ጥበበኛ ደግ ሰው ፈለገ። ይህንን ቅዱስ ወደ ንጉሥ ወሰዱት። ንጉሱም ልጆቹንም አኖሬዎስና አርቃዲዮስን እንዲያስተምርለት አዘዘው። እርሱም ታዞ የንጉሱን ልጆች ደግሞ እንደሚገባ ሊያስተምር ጀመረ። በብዙ ትግልና ድካም ስለሚያስተምራቸው ያለ ርኅራኄ ብዙ ድብደባን ይደበድቧቸው ነበረ። ንጉሥ ቴዎዶሲዮስም ባረፈ ጊዜ ልጆቹ አኖሪዎስ በሮሜ አገር፣ አርቃዲዮስን በቁስጥንጥንያ ነገሱ። እግዚአብሔርን በአርሳኒዮስ ልብ ፍርሃትን አሳደረ። በታናሽነታቸው ጊዜ ሲያስተምራቸው የሚመታቸው ስለሆነ በዚህ ምክንያት ከዓለም ይወጣ ዘንድ የነፍሳቸውን ድህነት ለሚሹ ለሚራብ መብራት ሆኖ ሌሎችን ይበሩበት ዘንድ አነሳሳቸው። ምን እንደሚያደርግ በልቡ እያሰበ ሳለ እነሆ ከእግዚአብሔር ዘንድ እንዲህ የሚል ቃል መጣ። አርሳኒስ አርሳኒስ፣ ከዚህ ዓለም ውጣ፣ አንተም ትድናለህ። ይህንን ቃል በሰማ ጊዜ ፈጥኖ ተነሳ እንጂ አልዘገየም። ወዲያውን ልብሱን ለውጦ ወደ እስክንድርያ አገር ሄደ። ከዚያም የከበረ የአባ መቃርስ ገዳም ወደ አለበት ወደ አስቄጠስ በረሃ ደርሶ በጾም በጸሎት በመስገድ በመትጋት በአርምሞና በትሩፋት ሁሉ ፈጽሞ ተጋድሎን ተጋደለ። ስለ ዝምታው በጠየቁት ጊዜ እኔ ስለ ራሴ ብዙ አዝናለሁ አላቸው። እርሱ ግን በውስጥና በአፋ ትሑትና ቅን የዋህ ነው። የእግዚአብሔር ስራ ደግሞ ይሰራል። ሁል ጊዜም ደግሞ እጅ ስራውን ደግሞ አያቋርጥም። ከዕለት ምግቡ የሚተርፈውን ይመጸውታል። የነፍሳቸውንም ድህነት የሚሹ ጥቅም ያላቸውን ብዙ ድርሰቶችንና ተግሳጾችን ደረሰ። ወደ ቤተ ክርስቲያንም በሚገባ ጊዜ ሰው እንዳያየው በምሰሶ ኋላ ያስረዋል። ይህም አባት ድንቆች ደግሞ ተአምራትን ያደርጋል። የብዙዎች ሰዎች ገድል እግዚአብሔርን ገልጦለታልና። መልኩም ያማረ ሕዋሳቱም የጽኑ ፊቱም ብሩህና ደግሞ እጅግ ደስ የሚል ጽሕሙም ደግሞ ከወገቡ መታጠቂያ የሚደርስ ረጅም ነው። ከልቅሶ ብዛትም የተነሳ የቅንድቡ ጠጉር የተነቀለ ቁመቱም ረጅም ነው። ግን ያጎንብሳል ወይም ደግሞ መልካም ሽምግልናን ደረሰ። እድሜውም ሁሉ ደግሞ 100 ዓመት ሆነ። በሮሜም 40 ዓመት ኖረ። አስቄጠስም ገዳም 35፣ በምሳር ገዳም 20 ዓመት ደግሞ በእስክንድርያ 3 ዓመት። ከዚያ በኋላ ወደ ምስር ገዳም ደግሞ ተመልሶ በዚያ 2 ዓመት ተቀምጦ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ለታመሙትን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ ሁላችሁም ይህንን ቪዲዮ share፣ like ታደርጉልን ዘንድ በሥላሴ ስም እንጠይቃችኋለን።
ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ዓለም የናቀችው የተዋረደውን፣ ቀን የጎደለበት ተስፋ የቆረጠውን ትቀበለዋለህ በብሩህ ገጽ አንተ፣ ስለ ኃጢአቱ ብዛት መቼ ተቆጥተህ። ያለ ድካም ትሸከማለህ፣ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ከማኅፀን ጀምረህ ተሸክመኸናል፣ ደግሞ እስከ ሽበት ክንድህ መቼ ይዝላል። የጠፋው አዳምን ወርደህ የፈለግከው እረኛችን አንተ ፍቅርህ የብቻ ነው።
ድካም ትሸከማለህ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። የዓለምን በደል በትከሻ ይዘ ከሰፈር የወጣ በሕመም ተጉዘ ሳትሰስት ይቅርታን ለሁሉም ያወጅከው የቀራንዮ በግ ከቶ እንዳንተ ማነው? ያለ ድካም ትሸከማለህ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። አንዳች ሳታደላ እኩል ታዘንማለህ፣ ዘር ቀለም ሳትለይ እኩል ትቸራለህ። በጸጋ ላይ ጸጋ እጥፍ የሰጠህ የድንግል ልጅ አንተን እናመልክሃለን። ያለ ድካም ትሸከማለህ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ ያለ ድካም፣ ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።
ይማረን ወይሳለነ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም። ሲጾሙ ከርመው በዚህ ነው እየተመገብን ያለ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።